ሚስጥር ታፈሰ ይባላል። የመጣሁት እዚህ ከዚህ ነው። ያው ታውቁኛላችሁ። ይዤላችሁ የመጣሁት በድሮ አሁን ከትንሽ ጊዜ ዓመት በፊት መስቀል ሲመጣ አዳዲስ ሙሽሮች የሚታዩበት ጊዜ ነው። በ16 የኪዳነ ምሕረት ቀን አዳዲስ ሙሽሮች ይወጣሉ። ባገቡ በአንድ ዓመታቸው ማለት ነው። ለብሰው የሚወጡት እኔ ለብሼ የመጣሁት ያገባሁኝ ቀን ወይ የሰርጌ ቀን የገዛልኝ ልብስ ነው። ባለቤቴ የሚገዛልኝ ልብስ ነው። የሙሽራው ቀን የዛን ቀን የለበስኩት ነው። የተዋብኩበት ነገር ነው። ከፀጉሬ ልጀምርላችሁ። ፀጉሬ ያው ሳላገባ በፊት ሳዱላ የሚባል ነገር አለ። ያላገባች ሴት የምትላጭ ነገር ነች እዚች ጋር ማለት ነው። ከዛ ካገባች በኋላ ወይ ደግሞ የሚሸፍነው ፀጉሯ የሚሸፈነው ካገባች በኋላ ነው። ይሄ ሳዱላ የሚባለው ነገር ማለት ነው። በእንትኑ አሁን ሳዱላ ከአንድ ዓመት በኋላ ስለሆነ ተደፍኗል። ሳዱላዲ የደፈንኩ ቦይጌ ይብሉት ሳዱላዲ የደፈንኩ በይጌ ወይም ደግሞ የተላጨሁትን የደፈንኩበት ቤት እንደማለት ነው። ካገባች በኋላ ደግሞ የተለያዩ ስራዎች አሉ። ሰሞት የሚባል ስራ አለ፣ የፀጉር ስራ፣ አሳ ስራ የሚባል ስራ አለ። እኔ የተሰራሁት ቀጥ ቀጥ ሹሩባ ነው፣ ግን ደግሞ ያረኳቸው ጌጦች አሉ። እዚች ጋር አቀና የሚባል ነገር አድርጋለሁ በሶስት በኩል። ያንን ለምን አረግሽ ካላችሁኝ በዛ ሰዓት ደምቃና ተውባ ልክ እንደለበስኩት ትቀርባለች እዛች ጋር፣ ግን ከሰው ዓይን ይጠብቃል ይባላል። ይሄ ከሰው ዓይን ይጠብቃል። ከጀርባ ደግሞ ያደረኩት መርፌ ቁልፍ አለ። መርፌ ቁልፍ ይታያል አይደል? እሱም ልክ እንደዛው ከሰው ዓይን ይጠብቃል ይባላል። እና ደግሞ አሁን ላይ እየጠፋ ያለ ነገር አለ። ይህ የምታዩት ማተብ ይኸውላችሁ ይታያል አይደል? ይሄ በአሁን ሰዓት በጭራሽ የሚገኝ ነገር አይደለም፣ በጭራሽ ማለት ነው። ይኸውላችሁ ያው ማስጌጫዎች አሉ። አጠቃላይ ምን ይባላል መሰላችሁ? ይሄ ከነ ጌጡ ቁርበት ዓለም ይባላል። በተለያየ ነገር ነው የሚሰራው። አሁን ስለማይገኝ እንጂ የአንበሳ ጥፍር የሚባል ጌጥ አለ እዚህ ላይ የሚገባ። አሁን ላይ ያው ለማግኘት እንትን ነው ትንሽ ያዳግተኛል። እኔ ይህንንም በስንት መከራ ነው ያገኘሁት። እና ያው እነዚህ ደግሞ የምታያቸው ከለሮች ጆሎምቤ ይባላሉ። በተለያዩ ከለሮች ለማስዋቢያ የሚጠቀሟቸው ነገሮች ናቸው። አሁን በድሮ ሰዓት የዚህ አንድ ብቻ አይደለም፣ ሶስት አራት ይኖረዋል አይደለም? ልክ እንደዚህ ይደረግና የሀብታም ቤተሰብ ከሆነች በብዙ እንትኖች ይደረጉላቸዋል። ብዙ የዚህ አይነት ማህተቦች ይኖራሉ። ያ ነገር ሶስቱ የዚህ አይነት ሶስቱ ፍሬ ይሸጥና አንድ ሞፈን ይገዛ ነበረ። በዛ ሰዓት አንድ በሬ ይገዛ ነበረ። እና ደግሞ ያው ከፀጉሬ ላይ ቂቤ አደስ ይባላል። የተለያየ ቅመማ ቅመሞች ይደረጋሉ። አሁን ለምሳሌ ያደ ቀስ የሆነ ቅመም አለው። እዛ ይሄ እንዳለ ይቀመምና ሙሽራዋ ስትወጣ ነው የምትቀባው ይሄንን ቅቤ። ለምን ካላችሁ ቅቤ የተለያየ ጠረን አለው። ጥሩ ጠረን እንዲኖራት ሙሽራ ስለሆነች ጥሩ ጠረን እንዲኖራት ያደርጋል። ይህንን ሻሽ ደግሞ እንደዚህ ያደረግኩት ቅቤ ተቀብቻለሁ። ቅቤ ተቀብቼ ልብሴን እንዳያበላሽብኝ ነው። ይወርዳል አይደለም? ይሄ ደግሞ መሀረቤ ነው። እንደዚህ እያልኩ ጠርግበታለሁ እንግዲህ ሲወርድ ማለት ነው። ይሄ ይቀራል። ይሄ ሙሽራ እንደሆነች ያስታውቃል። አደይ አበባ ነው። የተለያዩ አበባዎችን ትይዛለች አንድ ሙሽራ። ይሄ ደግሞ ነጭ ሽንኩርት ነው። በ16 ክትፎ ይበላል አይደለ? ያ ክትፎ በልተነው ምች እንዳይመታን ይህንን ነገር እንጠቀማለን። ሲቀጥል ደግሞ አሁን ይሄ እንደዚህ ዝንብ አለ፣ ቅቤ አለ፣ እንደዚህ እያደረገች እንትን ታባርርበታለች ማለት ነው።
ከሚዜዎቿ ከምናምን ተቀብላ አስራ እዚህ ላይ ነው የምታስቀምጠው። ላሳያችሁ። ይህንንም በማረብ ነው የምትይዘው። ሲሰጧት አጠቃላይ አርጋ ትይዘዋለች አንድ ላይ ሰብስባ። ሎሚም አለው። ያው